ከዚህ በፊት እንደተናገርኩት አንድ ቡድን ምርጥ winger ኦች አሉት ማለት ያ ቡድን በጣም አስፈሪ ቡድን ነው ማለት ነው። አይምሯችሁ ላይ ራሱ ማሰብ ትችላላችሁ። ምርጥ ቡድን የሚባሉትን እዩዋቸውና ከዛ winger ኦቻቸውን እያቸው። በጣም quality የሆነ winger ኦች አሏቸው። ለዛም ነው አንተም winger ከሆንክ እነዚህ basic tip ኦችን እየሰራህ ራስን መለወጥ ያለብህ። ምክንያቱም አንድ ቡድን አንተን እንደ winger ቡድን ውስጥ ካስቀመጠ ብዙ የሚተማመንብህ ነገር አለ ማለት ነው። ለዛም የሚሆን እኔ አራት basic የ winger tip ኦችን ይዤ መጥቻለሁ። ስለዚህ ወደ ቪዲዮ እንግባ። አንደኛው tip skill ነው። Winger ስትሆን በአብዛኛው ጊዜ one to one የምትገናኝበት position ነው። ስለዚህ ያ skill ከሌለ፣ የግዴታ skill ሲባል የተለያዩ አብዶች skill ኦች ምናምን መጠቀም አይጠበቅብም። አንድ basic የሚሆን በጣም እችለዋለሁ የምትለውን skill ም ራሱ master አድርገህ ሊሆን ይችላል። ለምሳሌ አሁን የብራይተኑን ተጫዋች ሚቶማ የሚባለውን ታውቁታላችሁ አይደል? አሁን እሱ ተጫዋች ከተመለከታችሁት ይሄን ያህል አብዶ ምናምን አይጠቀምም። ነገር ግን አንድ basic በጣም master ያረጋት skill አለች። እሷን skill እየተጠቀመ ለተጫዋቾች በጣም nightmare ነው፣ በቃ አይያዝም። ስለዚህ አንተም እችለዋለሁ ብለህ የምታስበው skill ካለ ያንን skill በደንብ master እያረክ በ training ላይ game ውስጥ ስትገባ፣ ጨዋታ ውስጥ ስትገባ መጠቀምና ተጫዋቾችን one to one ስታገኝ በቀላሉ ማለፍ ትችላለህ። ይህን የምታደርግበት ምክንያት ምንድን ነው ካልክ ደግሞ እንደነገርኩ winger ስትሆን ያ position በአብዛኛው ጊዜ one to one የሚያገናኝ position ነው። ያንን ቀድመክ master ማድረግ ስላለብን ዝም ብላችሁ winger ኦች ብትመለከቱ ጎበዝ የተባሉ winger ኦች ነው ከተመለከታችሁ one to one ላይ በጣም perfect ናቸው። አንተም እንደዛ መሆን ከፈለክ፣ top winger ኦች መካከል መቀመጥ ከፈለክ one to one skill ህን በደንብ ማዳበር አለብህ። የግዴታ ብዙ skill ማዳበር አይጠበቅብህም። አንዱን master የምታደርግ በቂ ነው። Winger exercise የሚለው ቪዲዮ ላይ ገብተህ ብታይ ስለሱ exercise ትንሽ አስቀምጫለሁ። ስለዚህ አንደኛው tip ይሄ ነው። ሁለተኛው tip dribbling ነው። Dribbling ስል አውቃለሁ ከ skill ጋር እንደምታገናኙት። እኔ የማወራው dribbling ግን እሱን አይደለም። እኔ የማወራው dribbling just basically ኳሱን እየገፋ መሄድ ነው። ለምሳሌ አሁን የአንተ ቡድን counter attack ካለው ፈጣን በሆነ መንገድና effective በሆነ መንገድ ኳሱን እየገፋ ለ counter attack መሄድ ማለት ነው። ተጫዋቾቹ ማለፍ አይጠበቅብም። Just ኳሱን እየገፋ ፈጣን በሆነ መንገድ፣ effective በሆነ መንገድ መሄድ ለ counter attack፣ ያ dribbling ነው የማወራው። ስንቶቻችን ከዚህ በፊት እንደዚህ አይነት ስህተቶች አይተናል? በጣም ምርጥ counter attack moment አግኝተው ነገር ግን winger ኡ dribbling ብዙ ስላልቻለ ኳሱ እግሩ ላይ ተፍ ተፍ እያለ ሲበላሽበት ተከላካዮች ከኋላ መጥተው የእናንተን ተጫዋች ይዘው ከዛ ደግሞ እሱን ማስጥሎ የሚያሉት። Dribbling ያልቻለ winger በዚህ ነው የሚበላው። ብዙዎቻችን ይሄ እንዳያጋጥመን እንፈልጋለን አይደል? እንዳያጋጥመን ደግሞ training ኦቻችን ላይ ይሄን exercise ማስገባት አለብን። ስለዚህ dribbling ኣችሁ የምታሻሽሉበት exercise ከፈለጋችሁ ቪዲዮ ሰርቻለሁ። እየገባችሁ ቪዲዮቹን እያያችሁ dribbling ኣችሁ ማሻሻል ትችላላችሁ። ስለዚህ ሁለተኛው የ winger tip ይሄ ነው። ሶስተኛውና ወሳኙ ደግሞ shooting ነው። አንድ winger winger ተብሎ በዛ position እየተጫወተ shooting ካልቻለ ብዙ የሚያጣው ነገር አለ። ምክንያቱም በአብዛኛው ጊዜ ካያችሁ winger ኦች ኳስ dribble እያደረጉ ሲሄዱ ወደ ጎሉ እያጋደሉ እየሰነጠቁ ነው የሚገቡት። ወደ ኮርናው አይሄዱ። ለምን ካላችሁ ኳሱን የሆነች moment አግኝተው አመቻችተው ጎል ላይ ለመምታት ስለሚፈልጉም ነው ብቻ ሳይሆን ስላለባቸው። ስለዚህ ብዙ ጊዜ winger ኦች እንደዚህ አይነት position ላይ ይጣላሉ። ስለዚህ በዛ position ላይ በምትሆንበት ሰዓት shooting አሪፍ ካልሆነ እንደዚህ አይነት moment ኦችን ታባክናለህ ማለት ነው። ለምሳሌ አሁን top የሚባሉ winger ኦችን በአይምሯችሁ ሳሉ። አንድ ተጫዋች top የሚባል winger ን በአይምሯችሁ ሳሉና ያ ተጫዋች ወደ ጎን አድርጎ ኳሱን shoot ማድረግ ይችላል ወይስ አይችልም የሚለውን አስቡት። የማይችል ምርጥ winger የለም። አንደኛውኑ ምርጥ winger የሚያስብል ነገር ቢኖር shooting አሪፍ ሲሆን፣ የ shooting power accuracy ው አሪፍ ሲሆን፣ ይሄ technical ability ያላቸው ተጫዋቾች በአብዛኛው ጊዜ እንዲጫወቱ የሚደረጉት በ winger position ላይ። አንተም ልክ እንደ winger አንድ ቡድን ውስጥ እየተጫወትክ ከሆነ የ shooting skill ህን ማዳበር አለብህ። ለዛም ነው በአብዛኛው ጊዜ የ winger exercise ኦች ላይ ስትመለከቱ ከጎን እየገፉ dribble እያደረጉ ኳሱን ይሰነጥቁትና ያስቆጥሩታል። ያንን exercise ኦች የሚያስገቡት። እኔም የሰራሁላችሁ የ winger exercise ላይ ይሄን አስገብቻለሁ። ስለዚህ እየገባችሁ እነዚህን exercise ኦች እየሰራችሁ ራሳችሁ ማዳበር ትችላላችሁ። አራተኛውና የመጨረሻው tip crossing ነው። አዎ፣ በዛ position ግልጽ ነው። ምንም ያክል ወደ ጎል እያጋደልን ሄደን ኳሱ ለመምታት ብንሞክርም በአብዛኛው ጊዜ ወደ crossing ቦታም የምንሄድበት ሰዓት አለ። በዛ ሰዓት effective የሆነ በግራችንም ሆነ በቀኝ cross የማንችል ከሆነ በጣም ብዙ የምናባክነው እድሎች ይኖራሉ ማለት ነው። አላማችን ምንድን ነው? ባለህበት position የመጡልህን እድል የአቅምህን ያክል ሳታባክን መጠቀም ነው፣ የአቅምህን ያክል። ስለዚህ crossing ካጣህ በጣም ብዙ ሌሎች የሚያሳጣ ነገር ይኖራል። ስለዚህ training ኦች ላይ ልትሰራው ከምታስበው ነገሮች መካከል ቢኖር crossing ህ ነው። እንደ winger ከሆንክ በአብዛኛው ጊዜ ካያችሁ የሆኑ winger ኦች dribble ያደርጉና ኳሱን አልፈው cross ለማድረግ ሲሞክሩ ኳሱ ይበላሽና ወደ ሌላ ቦታ ነው የሚሄደው። ምን አለችን ኳስ አሪፍ cross ቢያደርጋት ኖሮ ምናምን ብለን እናልፍበት ጊዜ አለ አይደል?
ያ ጊዜ በአንተ እንዳይሆን፣ ስለዚህ ተለማመዱ። ብዙ የ crossing moment ኦች ስለምታገኝ fullback የሚለው የሰራሁት ቪዲዮ ላይ ገብተህ crossing እንዴት እንደምትለማመድ አስቀምጫለሁ። እሱ ላይ ማየት ትችላለህ። ስለዚህ እነዚህ አራት basic የ winger exercise ኦችን እየሰራህ ራስህን ብትለውጥ በብዙ አሰልጣኞች የምትፈለግ ተጫዋች ትሆናለህ። Surely ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። የተጠቀማችሁት ነገር ካለ like፣ ለጓደኞቻችሁ share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደወል ምልክቷን ተጫኑ። ስለዚህ በቀጣይ ቪዲዮ እስክንገናኝ ቻው።